የብቸኝነት ችግር ነበራት። እቺ ሴት የነበራት የብቸኝነት ችግር፣ ምክንያቱም አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው የአንቺ አይደለም ብለው ስላት ደንግጣለች። እና ይሄ ብቸኛ ሰው መሆኗን ያሳያል። ብቸኝነት ችግር አላት። እና ሌላ እቺ ሴት የነበራት ችግር የዘረኝነት ችግር አለ። ምክንያቱም የነ ያዕቆብን ስርዓት በጣም እነሱም ሰገዱ በዚህ ተራራ እያለች ነው ስትዘረዝር እዚህ ቦታ ላይ ያየ ነው። ሌላ ደግሞ አንደኛ የብቸኝነት ችግር፣ ሁለተኛ የዘረኝነት ችግር አላት። ሌላ ሶስተኛ የሃይማኖተኝነት ችግር አላት። ሃይማኖቴን የሚል ነገር አለ እና አንዳንድ ሰዎች ሃይማኖቴን ከማለት ያለፈ ህይወት ውስጣቸው ላይ የለም እና ውስጥ ላይ ያለው ህይወት ነው ወገን የሚበልጠው፣ ከማንም የሚበልጠው ውስጥ ላይ ያለው ህይወት፣ ከጌታ ኢየሱስ ጋር ያለ ህይወት። ሴትየዋ ማንበቡን ታውቃለች፣ እውቀቱ አላት፣ ስርዓቱ አላት። ነገር ግን ለህይወት የሚሆን ነገር ውስጧ ላይ እየፈለገች ነው ያለችው፣ እየተራበች ነው ያለችው። መገርማችሁ ጌታ ኢየሱስ ምንም ከአይሁድ ከሰማርያ ጋር መተባበር በማይችሉበት ሁኔታ ለዚህ ሴት ሊደርስ የመጣው አንድና አንድ ነው። የዚችን ችግር ለመፍታት፣ የዚችን ሴትዮዋ ችግር እሷን ሲፈታ ሌላ፣ ምክንያቱም በዛው ከተማ ላይ መዓት ሰዎች መጥተዋል። እንስራ ትታ ሄዳ ነግራ ሰዎች ሁሉ መጥቶ ሰዎች አንቺ ከነገርሽን ይልቅ እኛ ያየነው በለጠ፣ እኛ ስላየነው ተቀበለ ነው ብለው ሀሳባቸውን ሲገልጹ አይተናል። በዚህ ክፍል ላይ፣ በዚህ ዮሐንስ ወንጌል ምዕራፍ 4 ላይ ረጅም ነው ክፍሉ እና ይሄን ምክንያቱም እንደ 2 ቀን ቆየ ይላል። ህዝቡ አቆዩት፣ ቆይ እዚሁ ብሎ ማለት ነው። ምክንያቱም በጣም ከመውደዳቸው የተነሳ ኢየሱስን እዚሁ ቆይ ብለው 2 ቀን ቆይተዋል በስፍራው። ለምንድን ነው የቆየው? የዚህ ሴትዮዋ ታሪክ ተቀየረ። ከተማው ላይ ትውልድ መጣ። ሃሌሉያ! ኢየሱስ ጌታ ነው። በአንተ ምክንያት፣ በአንቺ ምክንያት ታሪክ ይቀየራል። በአንተ ምክንያት ታሪክ ይቀየራል። በአንቺ ምክንያት ቤተሰብሽ፣ ዘር ማንዘርሽ ይቀየራል። በአንተ ምክንያት፣ አንተ ምክንያት ነህ። በዚህ ምድር ላይ እግዚአብሔር ያለ ዓላማ ዳግም የተወለዳችሁ ሰዎች፣ የእግዚአብሔርን መንግስት የምትጠባበቁ ሰዎች አንድ መልእክት አለኝ። ያለ ዓላማ፣ ያለ ፕሮግራም፣ ያለ እግዚአብሔር አጀንዳ ወደ እግዚአብሔር መንግስት አልተቀላቀልክም። ሃሌሉያ! ኢየሱስ ጌታ ነው። በአንተ ስራ አለው እግዚአብሔር። በአንቺ ስራ አለው እግዚአብሔር። በአንተ በኔ ስራ አለው። ሃሌሉያ! እግዚአብሔር ለዘላለም ይባረክ። እኔ አላስፈልግም፣ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እኔ አልገባም፣ ሌላ ሰዎች አሉት ለእግዚአብሔር፣ እኔማ በቃ እንዲህ ሆኜ ቀርቻለሁ፣ የኔ ነገር በቃ በዚህ ልክ ነው ብላችሁ በራሳችሁ ላይ ብዙ አይነት ቃል እያወጣችሁ ከዚህ በኋላ አቅም የለኝም፣ ከዚህ በኋላ ጌታ የማይቀበለኝ ቤቱ ወገኖች ሆይ ዛሬ እግዚአብሔር በምሕረቱ ባለጠጋ ስለሆነ ልክ ሰማርያቷን ሴት እንዳስደነቃት እግዚአብሔር ይቀበለሻል። እግዚአብሔር ይቀበልሃል። እግዚአብሔር ታሪክን ይቀይራል። ሃሌሉያ! ካለበት ጎዳና ያነሳል። ካለሽበት ጉድጓድ ያወጣሻል። ይህም መልእክት የሚሰሙ እዚህም ያላችሁ በየዓለም ዙሪያ ሆናችሁ ይህን ፕሮግራም የምትከታተሉ ዛሬ አንድ ነገር እላችኋለሁ። ከወደቃችሁበት ኢየሱስ ያነሳችኋል። ከፈራችሁበት ነገር ኢየሱስ ያወጣችኋል። ሃሌሉያ! እግዚአብሔር ለዘላለም የተባረከ ይሁን። ሌላ እቺ ሴት አራተኛ ላይ ለምትጽፉ ሰዎች አራተኛ ላይ እንዲህ ብዬ ነው የጻፍኩት። የእርካታ ችግር፣ እርካታ የላትም። አምስቱም ሌላውም ያኛውም ይሄኛውም አያረካትም። እርካታ የላትም። የላትም። እርካታ የሚባል ነገር የላትም፣ የላትም። አያችሁ፣ እርካታ የሌለው ሰው፣ እርካታ የሌለው ሰው ከእግዚአብሔር መንግስት ይጎላል። እርካታ ያስፈልጋል። ደስታ ያስፈልጋል። ያላችሁን ነገር፣ እግዚአብሔር የሰጣችሁን ህይወት ልትቀበሉ ይገባል። እርካታ የላትም። እርካታ ያኛውን ይሄኛውን ይሄኛውን ያኛውን ዓለም እርካታ የለውም። ዓለም መጨረሻው ውድቀት ነው። መጨረሻው እረፍት የለውም። ዓለም ብቻዋ ወገኖች፣ የዓለም ትልቁ ነገር ብቻዋን አንከራታ አንከራታ እችን ሴት፣ እችን ሰማርያቷን ሴት መጨረሻ ላይ ማጥፋት ነው ዓላማው። ኢየሱስ ባያገኛት፣ ኢየሱስ ጋር ባትገናኝ እቺ ሴት መጨረሻዋ ምን ይሆናል? ወገኖች ሆይ መጨረሻችሁም እንዲሰምር መጀመሪያችሁም እንዲሰምር ከኢየሱስ ጋር ተስማሙ። ሕይወትን ይሰጣል እሱ። ወዳጅ የጠለው፣ ዘመድ ጋር የተገፋችሁ፣ በሁኔታ የተገፋችሁ፣ በነገሮች የተገፋችሁ፣ በበሽታ ሆናችሁ አልጋ ላይ ያላችሁ፣ በተለያየ አጋንንት እስረት ላይ ያላችሁ እህት ወንድሞች፣ አባቶች፣ ዛሬ መልእክት አለኝ። የእናንተን ታሪክ የሚቀይር የናዝሬቱ ኢየሱስ እሱ ቤታችሁን ይገባል። እሱ ሕይወታችሁን ይቀይራል። ዛሬም የሞተባችሁ ነገር ይነሳል። ዛሬም እሱ አቅጣጫን ያሳያል። ኢየሱስ አቅጣጫን አሳያት። ከዛስ ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ይህን ውሃ እፈልጋለሁ። ይሄ ሁሌ እንዳልመጣ የሚያደርገኝ፣ በእርካታ የሚኖርበትን፣ በሰላም የሚኖርበትን ይሄ ሰጣለሁ ያልከውን ውሃ ፈልጋለሁ አለች። ሃሌሉያ። እንዳልጠማ ወደዚህም እንዳልመጣ ይሄን ውሃ ስጠኝ። ከዛስ ቁጥር 16 ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ከዛስ ሴቲቱም መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱም ጌታ ሆይ አንተ ነቢይ እንደሆንህ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህም ተራራ ወይም በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው። ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የሚናገርሽ እኔ እርሱ ነኝ አላት። ሃሌሉያ! የሚናገርሽ እስካሁን የሚያወራሽ እርሱ እኔ ነኝ አላት። እኔ ነኝ አላት። ንግግሯን አልናቀም። ነገረችው፣ ነገረችው፣ ነገረችው። ከዛስ እኔ ነኝ አሁን የተናገርሽው፣ እኔ ነኝ መሲሁ፣ እኔ ነኝ ታሪክ የሚቀይረው፣ እኔ ነኝ ታሪክ የሚለውጠው፣ እኔ ነኝ አላት። ሃሌሉያ! ዛሬ መልእክት አለኝ ወገኖች ሆይ፣ ዛሬ ድንገት ከኢየሱስ ጋር ትገናኛላችሁ። እርካታን ያጣችሁ፣ በብቸኝነት ችግር ያላችሁ፣ በዘረኝነት ችግር ያላችሁ፣ በዘረኝነት ችግር ያላችሁ፣ በብቸኝነት ችግር ያላችሁ፣ በሃይማኖት ችግር ያላችሁ፣ በእርካታ ማጣት ችግር ያላችሁ፣ ዛሬ አንድ ነገር ይሆናል። ሃሌሉያ! ከኢየሱስ ጋር ትገናኛላችሁ። ከኢየሱስ ጋር ታመሻላችሁ። ከኢየሱስ ጋር ትውላላችሁ። ሕይወታችሁን የሚቀይር፣ ሰላምን የሚሰጥ፣ እረፍትን የሚሰጥ እርሱ የናዝሬቱ ኢየሱስ ነው። ሃሌሉያ! ቁጥር 27 ላይ በዛም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጋለሽ ወይስ ስለምን ታናግራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄዳ ለሰዎቹ ያደረጉትን ሁሉ የነገረኝን ሰው ኑና እዩ እንጂ እርሱ ክርስቶስ ይሁንን አለችው። ከከተማም ወጥቶ ወደ እርሱ ይመጡ ነበር ይላል። ሃሌሉያ። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱም ግን እናንተ የማታውቁት የሚበላ መብል ለኔ አለኝ አላቸው። ሃሌሉያ። አለኝ አላቸው። አለኝ አላቸው። ሌላስ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሁንን ተባባሉ። ሃሌሉያ። ኢየሱስም ቁጥር 34 ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከራ ይመጣል ትሉ የለምን? እነሆ እላችኋለሁ። ሃሌሉያ። ዓይናችሁን አንሱ፣ አዝመራው አሁን እንደ ነጣ፣ እርሻውንም ተመልከቱ አለ። ጊዜ ደርሷል። ጊዜ እየመጣ ነው አለ።
ሃሌሉያ። ምክንያቱም ጌታ ኢየሱስ ከነሱ የሚለይበት ጊዜ እየመጣ እንደሆነ ከፊት ያንን እያስታወሳቸው ነው። ለዚህ ነው ወገኖች ሆይ ለዚህ ሴት ሕይወቷን ልቀይር ጊዜው ስለሆነ ነው። ልትለወጥ ጊዜው ስለሆነ ነው። ታሪኳ ሊቀየር ጊዜው ስለሆነ ነው። ሃሌሉያ ሃሌሉያ። ስለዚህ የአጨዳውን ጊዜ የአዝመራውን ጊዜ ደቀ መዛሙርት ወደ ማስተዋል እንዲመጡና እንዲያውቁ ከመብል ያለፈ ከምድር ሕይወት ያለፈ እያስረዳቸው ነው። ተልእኮውን እየነገራቸው ነው። እኔ ትውልድ እንዲድን ነው የመጣሁት። የኔ መብል ያን የመጣሁበትን ዓላማ መፈጸም ነው። ነፍሳትን ማዳን ነው። ወገኖች ሆይ ዛሬ የምናገለግልም ወገኖች ሆይ ይህንን ፕሮግራም እዚህም ሆናችሁ በየስፍራ ሆናችሁ የምትከታተሉ ሰዎች እኔ አንድ ነገር እላችኋለሁ። የእግዚአብሔር ፕሮግራም አንድና አንድ ነው። ሰዎችን ማዳን ነው። ሰዎችን ካሉበት ማውጣት ነው። ከእርግማን ቀንበር የእርግማንን ቀንበር ሰብሮ ማላቀቅ ነው። ከርኩሳት መንደር ማውጣት ነው። የተጨነቁትን ማጽናናት ነው። የእግዚአብሔር ፕሮግራም ይሄ ነው። ሬሴን እንዳትረሱ። ጌታ ሲገለጥ የማይፈታ እንቆቅልሽ የለም። ለዚህ ነው እንስራውን ትታ ወደ ሰማርያ ከሄደች በኋላ፣ ማለት ወደ የመንደራቸው ከሄደች በኋላ፣ ያችን ሴት እንግዲህ በሰማርያ ላይ ሊያልፍ ግድ ሆኖበት በዛ መንገድ ላይ እሷን አግኝቷታል። ህይወቷ ተቀይሯል። እንስራ ትታ ያደረጉትን ሁሉ የነገረኝ ኑና እዩ ብላ መጣች። ሰው ሁሉ ጌታን ተቀበለ፣ ኢየሱስን ተቀበሉ፣ ወደዱ። ከመውደዳቸው የተነሳ እዛ ሰፈር ላይ 2 ቀን እንደዋለ መጽሐፍ ቅዱሳችን ይነግረናል። እና ወገኖች ሆይ ጊዜው አሁን ነው። በጭንቅ ውስጥ ያላችሁ ጊዜው አሁን ነው። በትግል ውስጥ ያላችሁ አዎ ጊዜው አሁን ነው። ሃሌሉያ ጃላካ ፓሪያስ። ወገኖች ሆይ የወደቀውን የሚያነሳ ጌታ፣ ሰው የናቀውን የሚያስታውስ ጌታ፣ ሃሌሉያ የክብር ቀን የሚያመጣ ጌታ። ምናልባት ልክ እንደዚች ሰማርያዊቷ ሴት በብዙ የተገፋችሁ ሰዎች ይህን መልእክት ስሙኝ። እግዚአብሔር ይራርላችኋል። እግዚአብሔር ያነሳችኋል። የህይወት መንገድ የጠፋባችሁ፣ የመሸባችሁ፣ በጭንቅና በፍርሃት ውስጥ ያላችሁ ዛሬ እህቶቼ፣ ወንድሞቼ፣ አባቶቼ እነግራችኋለሁ። እግዚአብሔር ዛሬም ይወዳችኋል። እግዚአብሔር ዛሬም ይፈውሳችኋል። እግዚአብሔር ዛሬም ይለውጣችኋል። ሃሌሉያ ሃሌሉያ። ሌላ የእምነት ችግር አላት። የእምነት ችግር አለ። በቃ አታምንም፣ ማመን አትችልም። ማመን ከባድ ነው። ኢየሱስን ራሱ እንዴት እንደምጠይቅ አያችሁ። በዚሁ ክፍል ደጋግመ ነው የምጠይቀው። በቃ አታምንም። የህይወትን ውሃ እሰጥሻለሁ ሲል የተኛው ህይወቷ መቅጃ እኮ የለም እጅ ላይ። ሃሌሉያ። ደግሞም እንዳልጠማ እዚህ ወደዚህ እንዳልመጣ እስኪ ስጠኝ ትላለች። ሃሌሉያ። አለው እሱ ጋር ህይወቷ ታሪክ የሚቀይር ውሃ አለ። ህይወትን የሚቀይር አለ። ሁለተኛ ሌላ ነገር እንዳታስቡ አድርጎ የሚለውጥ ወገኖች ሆይ የእግዚአብሔር ኃይል አለ። ክብር ለኢየሱስ ይሁን። እሱ እግዚአብሔር ነው። እሱ የናዝሬቱ ኢየሱስ ዛሬም ታሪክሽን ይቀይራል። ሃሌሉያ። የእግዚአብሔር ኃይል ካላችሁበት ያወጣል፣ ከፍርሃት ያወጣል፣ ከወጥመድ ያወጣል፣ ከሞት ያድናችኋል። ኢየሱስ ሊያድናት መጣ። ሃሌሉያ። ትዝ ይላችኋል ሉቃስ ምዕራፍ 19 ላይ ያ ቀራጩ ሰውዬ ዘኬዎስ የተባለ ሰው ሰው ሁሉ ረስቶታል። ሰው ሁሉ አመፀኛ ነው፣ ክፉ ነው፣ ከዚህ በኋላ አይጠቅምም ብለው ዱርዬ አድርገው በጣም ክፉ ሰው አድርገው ስሎታሉ። ያው ለእግዚአብሔር እንደማያስፈልግ። ግን ሾላ ዛፍ ላይ ወጣና ከህዝቡ ብዛት የተነሳ አጭርም ስለነበረ እንደው አያዋለሁ እስኪ የልቤን ንገረኝ ብሎ ሾላ ላይ ወጣ። ውረድ አለው። አንተ ቤት እውል ዘንድ ይገባኛል አለ። ኢየሱስን ይዞ ዘኬዎስን ይዞ ኢየሱስ ሄደ፣ ገባ ወደ ቤቱ። እንዲህ አለ፣ መዳን ለዚህ ቤት ሆኖለታል አለ። ሰዎች እንዲህ ይሉ ነበር። ልክ ዘኬዎስ እየገባ ሉቃስ 19 ላይ ምን ይሉ ነበር መሰላችሁ? አይ ልበላ ልጠጣ፣ ሀብታም ቤት ስለሆነ ይሄንን ስኬት ፈልጎ ነው የሚገባው ይሉ ነበር። አስቡ እንግዲህ ፍጹም ሰውና ፍጹም አምላክ የሆነ ራሱ ዝቅ አድርጎ ዘኬዎስን ለማዳን በዘኬዎስ ልክ ወደዛ ቤት ሲገባ አስቡ እንግዲህ። ስለዚህ ሰው ይተች ነበር በጣም ብዙ። ልክ ለዚህ ሰማርያቶም ሴት እንደዚህ ነው። ሰው ብዙ ነገር ይላል።
ደቀ መዛሙርቱ ለምን ያናግራል? ለምንድን ነው በዚህ ሰዓት ሴትዮዋ የሚያናግረው? በጠራራ ምንድን ነው ምናምን ይላሉ በልባቸው። ነገር ግን አንድም ሰው አፍ አውጥቶ ለምንድን ነው ያላት የለም። ልባቸው ላይ ነው ይነጋገሩ ያስቡ ነበር ያንን ነገርና ሀሳባቸውን አውቀዋል። የኢየሱስ ስራ ማዳን ነው። የኢየሱስ ስራ መፍታት ነው። የኢየሱስ ስራ ወገኖች ሆይ ታሪክን መቀየር ነው። ጌታ ለዘላለም ይባረክ። ዛሬም አንድ ነገር በሕይወታችሁ ላይ ይሆናል። የፈራችሁት ነገር፣ ያስጨነቃችሁ ነገር ዛሬ ከሕይወታችሁ ላይ ይቆረጣል። ወገኖች ሆይ ታሪክን ይሰራል ጌታ፣ ድንቅን ያደርጋል ጌታ። ስለዚህ ትዝ ይላችኋል ሉቃስ ምዕራፍ 15 ላይ ቁጥር 11 ላይ ያ ሰው ከአባቱ ቤት ያለውን ሁሉ ታናሹ ተካፈለና ወደ ሩቅ አገር ሄዶ ገንዘቡን ሁሉ ከስሮ ጨርሶ ወደ አባቱ ቤት ሲመጣ ታላቁ ወንድም ሲናደድ እናያለን። አባትዮ ግን አቀፈው፣ ሮጦ ሳመው፣ ወርቅ አረገ፣ ጫማውን ቀየረ፣ ልብሱን ቀየረ። ሕይወቱ በጣም አስቸጋሪ በሆነ ሁኔታ ውስጥ ሆኖ የመጣውን ሰው ልዩ አቀባበል አድርጎ ተቀበለው። ከዛ በፊት ሲሆነው ታውቃላችሁ፣ ያ ታናሽዮ ሰውዬ እሪያዎች የሚበሉትን እስከሚመኝ ድረስ ያ አባቱ ቤት ተደላድሎ የሚኖር ሰውዬ ግራ ገባው። እንዲህ አለ፣ ከአባቴ ቤት ሰራተኞች እንደ አንዱ ሆኜ ልኑር፣ እንደ ባሪያ ልኑር። እንጀራ ተርፎ በቤታችን የሚበሉ ሰራተኞች ቁጥር ስንት ነው? እኔ ግን እዚህ ቅብዘበዛለሁ አለ፣ እጨነቃለሁ አለ። ስለዚህ ምን ልሁን? ወደ አባቴ ቤት ልሂድ፣ ይቅርታ ልጠይቅ፣ ምሕረት ልጠይቅ፣ ልግባ አለ። አባቱ አልፈልግህም፣ ሂድ፣ አታስፈልገኝም አላለውም፣ ተቀበለው። ዛሬም እላችኋለሁ ወደ ጌታ ልባችሁን አንሱ፣ ጌታን ፈልጉት፣ እሱም እየፈለጋችሁ ስለሆነ። በተለያየ ውጣ ውረድ ውስጥ ያላችሁ፣ back ያረጋችሁ፣ ጉልበታችሁ የላለ፣ ሞት የምትጠብቁ፣ ጨለማ ውስጥ ያላችሁ ዛሬ መልእክት አለኝ። ሕይወታችሁን የሚቀይር የናዝሬቱ ኢየሱስ ልክ እንደዚሁ ልጅ ሕይወቱን እንዳበላሸው ልጅ፣ ያቺ ሴት ሕይወቷ እንዳበላሸችው ሴት ኢየሱስ መፍትሄ፣ መንገድ፣ አቅጣጫ እንዳሳየ ዛሬም ላንቺ ላንተ አቅጣጫ ያሳያል። የልባችሁን በር ክፈቱ ወገኖች ሆይ። ሃሌሉያ። ይሄ ብቻ አይደለም። መጽሐፍ ስናገር ሉቃስ ምዕራፍ 19 15 ላይ ከ100 በጎች 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ የሚፈልግ ማን ነው ይላል። ወገኖች ሆይ ለአንዲት በግ፣ ለአንድ ሰው፣ ለአንድ ለወደቀ ሰው፣ ለአንድ ግራ ለተጋባ ሰው ኢየሱስ ከሰማይ ይወርዳል። ለአንቺ ይወርዳል። እያለቀሳችሁ ያላችሁ ምድረ ባዳችሁን ጌታ ያለመልማል። ወገኖች ሆይ ልባችሁን በር ክፈቱ፣ እሱ ዛሬም ይራራላችኋል። ጌታ ሲገለጥ የማይፈታ እንቆቅልሽ የለም ብዬ ርዕስ የሰጠሁት እውነት ነው። ለዚህ ሴት ጌታ ባይገለጥ ምን ትሆን ነበር? ምን ይውጣት ነበር? የት ትሄድ ነበር? ማን ቋጠሮን ይፈታ ነበር? ከመሲሁ ጋር ተገናኘች፣ ከኢየሱስ ጋር ተገናኘች። ሕይወቷ፣ የዘመናት ቋጠሯ፣ የዘመናት ታሪኳ ተቀየረ። ዛሬ እንዲህ ይሆናል። ዘመናት የተቋጠረ፣ የተጨነቅሽበት፣ የተጨነክበት ምዕራፍ፣ ሰው የሳቀብህ፣ ሰው የሳቀብሽ፣ በሰው ዘንድ ነገርሽ ያለቀ፣ ማካቶራ ባጃላዲያ፣ በሰፈር መንደሩ በቃ እሷ አታስፈልግም የተባለ፣ ተስፋ በመቁረጥ በጨለማ ውስጥ ያላችሁ ሰዎች ስሙኝ። ዛሬ እግዚአብሔር ለእናንተ አዲስ ነገር ያደርጋል። ዛሬ ሕይወትሽን ከፍ ያደርጋል። ዛሬ ሕይወትን ያነሳል። በተለያየ ሱስ ውስጥ፣ በተለያየ ጨለማ ውስጥ፣ በተለያየ ነገር የሕይወትን መንገድ እየፈለጋችሁ በራብ ውስጥ ያላችሁ፣ በእውነት ነው የምላችሁ፣ በብዙ ሕይወት በሞት ጣር ውስጥ ያላችሁ ዛሬ የናዝሬቱ ጌታ ኢየሱስ ይፈታችኋል። ታምራትን ያደርጋል። ሕይወታችሁን ይቀይራል። ልክ እንደዚሁ ሰማርያዊቷን ሴት ጌታ ኢየሱስ አግኝቶ ያንን ጣጣ፣ ያንን እርካታ ማጣትን፣ መከራን ከሕይወቷ እንደሰበረ፣ የብቸኝነትን ችግር እንደሰበረ፣ የዘረኝነትን ችግር እንደሰበረ፣ የሃይማኖተኝነትን ችግር ከውስጧ እንደተሰበረ፣ የእርካታን ችግር የከለከለ፣ የእምነትን ችግር ከሕይወቷ የሰበረው ያ የናዝሬቱ ጌታ ኢየሱስ ያንተንም ችግር ይሰብራል። ያንተንም መከራ ከላይ ላይ የከበደብኝ ነገር ማን ያላቀቀኝ የምትለውን እውነት ባሪያ ያደረገብሽ፣ ባሪያ እንድትሆን ያደረገውን ነገር ዛሬ ከላይ ላይ ይቆርጣል፣ ከላያችሁ ላይ ይቆርጣል። የጌታ መንፈስ ብዙዎቻችሁን እየፈታ እያየሁ ነኝ። ብዙዎቻችሁ ነገር እየተቀየረ እያየሁ፣ ይሄን መልእክት እየሰማችሁ የብዙዎቻችሁ ውስጥ እየታደሰ ያለው፣ ዕለት ዕለት የሚታደስ የእግዚአብሔር ኃይል በእናንተ ላይ ገባውን በኢየሱስ ስም ገባ። ሕይወታችሁ ተፈወሰ፣ ዘመናችሁ ተፈወሰ፣ ታሪካችሁ ተቀየረ። በጌታ በኢየሱስ ስም ያስጨነቃችሁ ታንከባለለ፣ ሕይወታችሁን የተፈታተነ ድንጋይ የሆነ ነገር ዛሬ ወደቀ ይለኛል የጌታ መንፈስ። ወደቀ አለ፣ ወደቀ አለ። ዛሬ ፈታዋቸው አለኝ። ዛሬ የተጽዕኖን ኃይል ከቤታቸው ላይ፣ ከሕይወታቸው ላይ፣ ከንግዳቸው ላይ፣ ከትምህርታቸው ላይ፣ ከአእምሯቸው ላይ ሰብሬያለሁ አለ። ከመንገዳችሁ ላይ ሰብሬያለሁ አለ። ሽባነት፣ መንፈሳዊ ሽባነት፣ የስጋ ሽባነት፣ ታሪካችሁን ነገራችሁን ያበላሸው ዛሬ ወደቀ ይለኛል የጌታ መንፈስ። በናዝሬቱ በኢየሱስ መፈታት ሆነላችሁ። ሕይወታችሁ ኦራማሲያ ፓራጃላዲያስ አትሻገርም አይሻገርም እያሉ በሰዎች ሆኖ ጠላት የሚጠብቃችሁ በተለያየ ፈተና ውስጥ ሆናችሁ አላችሁ። እውነቴን ነው ብላችሁ ስኬታችሁን የያዘው ዛሬ ለቀቀ። ሕይወታችሁን የያዘው ዛሬ ለቀቀ። የእናንተን ውድቀት የሚጠብቁ ሰዎች እንኳን ክብራችሁን ያያሉ። የእናንተ ነገር ያለው በእግዚአብሔር እጅ ነው። ያስጨነቃችሁ ታንከባለለ ዛሬ በናዝሬቱ በኢየሱስ ስም ተፈታችኋል። ዛሬ ጉብኝት ሆኖላችኋል። ልክ እንደ ሰማርያዊቷ ሴት ዛሬ ጉብኝት ሆኗችኋል። ያስጨነቃችሁ ተንከባለዋል። በናዝሬቱ በኢየሱስ ስም ዛሬ ሕይወታችሁ በሙሉ ተፈቷል። በጌታ በኢየሱስ ስም ባረኳችሁ። ተባረኩ።